አቻ ትርጉሙ ልንለው የምንችለው ያው መደለያ፣ የሆነን ነገር ለማድረግ መደለያ እንደመስጠት ሊሆን ይችላል። ለምሳሌ ከቤተሰብ አንጻር ብንወስድ ልጅ አባት ለልጁ ጉቦ ሰጠ ከተባለ መደለያ ሰጠ ወይ ማበረታቻ ሰጠ ሊባል ይችላል። ነገር ግን ከሕግ አንጻር ስናየው ጉቦ የራሱ ትርጉም ይዞ እናገኘዋለን እና አጠቃቀሙ ትንሽ ያው እንደ ሀገራችን አጠቃቀም አለ። ከሕግ አንጻር ደግሞ በምን አግባብ ሊወሰድ ይችላል የሚለው በራሱ ልዩነት አለው የሚል እምነት አለኝ። ጉቦ መስጠትን በተመለከተ የሙስና ወንጀሎች አዋጅ 881/2007 አንቀጽ 25 ላይ በግልጽ ተመልክቶ ይገኛል። ጉቦ መቀበል ምንድን ነው ወደሚለው ስንሄድ አንድ ሰራተኛ ወይም ኃላፊነት ያለበት ሰው በኃላፊነቱ ወይም በስራው ምክንያት ማድረግ የሚገባውን ነገር እንዳያደርግ ወይም ማድረግ ያለበትን ነገር ደግሞ እንዳያደርግ፣ ማድረግ የሌለበትን እንዳያደርግ፣ ማድረግ ያለበትን ደግሞ እንዳያደርግ ጥቅም መስጠት፣ ገንዘብ መክፈል እና የመሳሰለውን ነገር ማድረግ እንደሆነ በሰፊው ተመልክቶ ይገኛል። ተጠያቂነቱን በተመለከተ እንግዲህ በግልጽ ግልጽ የቅጣት እርምጃዎችን ወይም የቅጣት ድንጋጌዎችን አስቀምጦ እንመለከታለን። ለምሳሌ ጉቦ የተቀበለ ማንኛውም የመንግስት ሰራተኛ ወይም የህዝባዊ ድርጅት ሰራተኛ ከ1 ዓመት ቀላል እስራት ጀምሮ እንደ ነገሩ ሁኔታ እስከ 25 ዓመት ጽኑ እስራት ድረስ የሚቀጣ ስለመሆኑ ይመለከታል። በዚሁ አግባብ ያገኘውን ጥቅም ሊወረስ የሚችልበትን አግባብ በግልጽ ይኸው አዋጅ ተመልክቶ ይገኛል። ይኸው ድርጊት የፈጸመው ደግሞ የመንግስት ሰራተኛ ኃላፊነቱ ከፍተኛ ከሆነ or በሹመኛ ደረጃ ያለ ከሆነ ማለት ነው። ሁለተኛ ያደረሰው ጉዳት ደግሞ ከፍተኝነት ይታያል። ያንን ከግምት በማስገባት ደግሞ ቅጣቱ ከ7 ዓመት እስከ 15 ዓመት ሊደርስ እንደሚችል ይመለከታል። በዚሁ ድንጋጌ ስር ደግሞ በተለይ አሁን ቅድም የገለጽናቸውን ድርጊቶች አደራርቦ ወይም ከአንድ ወይም ከሁለት በላይ ፈጽሞ በተገኘ ጊዜ ይኸው ቅጣት እስከ 25 ዓመት ጽኑ እስራት ድረስ እንደሚደርስ በግልጽ ይመለከታል ማለት ነው። ይህን ጉቦ የሰጠ ሰው ወይም ቅድም እንዳልነው ጉቦ የተቀበለ ሰው እንደሚቀጣ ወይም ኃላፊነት እንዳለበት ሁሉ ጉቦ የሰጠ ሰው ደግሞ ኃላፊነት ሊኖርበት እንደሚገባ አዋጁ በግልጽ ያመነበት ስለሆነ በዚሁ ድንጋጌ አንቀጽ 25 ስር አስፍሮት ይገኛል ማለት ነው። ከዚህ አንጻር በዚህ ድንጋጌ ላይ ማንኛውም ጉቦ የሰጠ ሰው ከ3 ዓመት እስከ እንደ ነገሩ ሁኔታ እስከ 15 ዓመት ድረስ የሚደርስ ጽኑ እስራት ሊቀጣ እንደሚችል ይመለከታል ማለት ነው። እንደ ነገሩ ሁኔታ ስል እንደ ነገሩ ወይም እንዳፈጻጸሙ ክብደት፣ እንዳደረሰው ጉዳት እንዲሁም ደግሞ እንደ ፈጻሚው ሁኔታ ይወሰናል ማለት ነው። ስለዚህ ፍርድ ቤቶችም ሁኔታውን case by case አይተው በዚሁ ደረጃ እስከ 15 ዓመት ጽኑ እስራት ሊደርስ የሚችል ቅጣት ሊወስኑ እንደሚችሉ ተመልክቶ ይገኛል ማለት ነው። ማቀባበል ሲባል ደግሞ በሁለቱ በሰጪና በተቀባይ መካከል መሀል ሆኖ የሚያገናኝ፣ የሚደልል፣ የባንክ አካውንቱን ለዚህ ስራ የሚያውል እንደማለት ነው አቀባባይ የሚባለው። ይህ በሆነ ጊዜ ከ3 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት ሊቀጣ እንደሚችልም ሕጉ በግልጽ ተመልክቶ ይገኛል። ስለዚህ ማንኛውም ሰው ከእንደዚህ አይነት ነገር ሊጠበቅ ይገባል ብሎ ሕጉ አጽንኦት ይሰጣል ማለት ነው። እንደ ሙስና ወንጀሎች አዋጅ አንቀጽ 10 ድንጋጌ ጥፋተኛ ሆኖ የተገኘ ሰው ወይም ያንን ድርጊት የፈጸመ ሰው ወዲያው ለሕግ ተጠያቂነት እንደሚቀርብ፣ በዚሁ አግባብ ፖሊስ ምርመራ አጣርቶ ለአቃቤ ሕግ አቅርቦ አቃቤ ሕግ በፍርድ ቤት በዚሁ በሙስና ወንጀል አዋጅ አስቀርቦ ሊያስቀጣ እንደሚችል፣ እጅ ከፍንጅ በተያዘም ጊዜ ከሆነ ወዲያውኑ ፍርድ ቤት ቀርቦ ሊጠየቅ እንደሚችል በግልጽ ሕጋችን ይመለከታል። በተጨባጭም በፍርድ ቤት እየተሰራበት ያለው አሰራርም እንደዛው ነው።